ህልማችሁን ወደ እውነት የምትለውጡበትን በናፖሊየን ሂል በተጻፈው Think and Grow በተሰኘው መጽሐፍ ውስጥ የተጠቀሱትን 13 የሀብት መርሆችን ይዤላችሁ መጥቻለሁ። ይህ magic አይደለም፣ ብልሆች የሚጠቀሙበት የዘመናችን የሀብት ሳይንስ ነው። ሰላም ውድ የቻናሌ ቤተሰቦች፣ ይህን ቻናል subscribe በማድረግ በቻናሉ በየጊዜው የሚለቀቁ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ መልእክቴ ነው። በዚህ መጽሐፍ ከተጠቀሱ ውስጥ 13 መርሆች መካከል የመጀመሪያው ፍላጎት ወይንም desire ነው። የስኬት ሁሉ መነሻ ፍላጎት እንደሆነ ቱጃሮች፣ የስነ ልቦና ጠበብቶችና ሌሎች በዘርፉ ላይ ጥልቅ ጥናት ያደረጉ ልሂቃን ይናገራሉ። ይህ ማለት ዝም ብሎ መመኘት ወይንም ተስፋ ማድረግ ብቻ ሳይሆን የሚፈልጉትን ነገር ለማግኘት በፍቅሩ መቃጠል፣ ስለምንፈልገው ነገር እጅግ ጥልቅ የሆነና ሁሉን አቀፍ የሆነ ፍላጎት መኖር ማለት ነው። ለዛ ማሳካት ለምትፈልጉት ነገር ውስጣችሁ በፍቅሩ እንደ ጧፍ ሊቀጣጠል ይገባል። ይህ መርህ ዝም ብሎ የሆነ ነገር መፈለግ ወይንም መሻት ብቻ አይደለም። የሚከተሉትን ከዚህ በታች የማስቀምጥላችሁንም ያጠቃልላል። በመጀመሪያ ምን እንደምትፈልጉ በግልጽ ማለም። ሀብት፣ የሙያ ግብ ወይንም ሌላ ማንኛውንም ነገር በትክክል ምን ማሳካት እንደምትፈልጉ ማወቅ አለባችሁ። በመቀጠል የምናገኘው ጠንካራ ስሜታዊ ቁርኝትን ማዳበር። ፍላጎቱ ቀድሞውኑ እውን እንደሆነ ሊሰማችሁ ይገባል። ይህን ስታደርጉ ተነሳሽነታችሁና ጽናታችሁ ከምታስቡት በላይ ይበረታል። ሶስተኛ፣ ለፍላጎታችሁ ቁርጠኛ መሆን። ግባችሁን ለማሳካት ጽኑ ውሳኔ ላይ መድረስና በቁርጠኝነታችሁ ከቶውኑ የማትንገዳገዱ ልትሆኑ ይገባል። በመጨረሻ ላይ የምናገኘውም ይህን ሊሳካ እንደሚችል ማመን። ምንም እንኳን ሌሎች የማይቻል ቢመስላቸውም በራሳችሁና የምትፈልጉትን ነገር ማንኛውንም እንኳ ቢሆን ለማሳካት እንደምትችሉ ማመን ይኖርባችኋል። በአጭሩ Think and Grow በሚለው መጽሐፍ ውስጥ የፍላጎት መርህ የሚፈልጉትን ኃይል በመጠቀም በገሃዱ ዓለም እንዲገለጽ ማድረግ ነው። ይህ መሰረታዊ መርህ ሲሆን ሁሉም ቀሪዎቹ መርሆችም በዚህ ላይ የተገነቡ ናቸው። ሁለተኛው መርህ እምነት ወይንም faith ነው። በዚህ መጽሐፍ እንደ ሁለተኛ የተጠቀሰው መርህ እምነት ነው። የመጽሐፉ ደራሲ ሂል እምነትን በማረጋገጫ ወይንም በተደጋጋሚ ለንዑስ ንቃተ ህሊና የሚሰጡ መመሪያዎች ሊፈጠር ወይም በዚህ ረገድ ሊገለጽ የሚችል የአእምሮ ሁኔታ እንደሆነ ይገልጸዋል። ይህ ውስጣዊ እምነት ብቻ አይደለም፣ ይልቁንም እንድናሳካው ለምናልመው ምኞታችን ጽኑ እምነትም ጭምር ነው። ሂል ወደ ሀብት ለምናደርገው የቀና ጉዞ እምነት እጅግ አስፈላጊው ነገር እንደሆነ አጽንኦት ሰጥቶ ይገልጻል። ምክንያቱ ደግሞ ምኞታችሁን በንዑስ ንቃተ ህሊናችሁ ውስጥ ለመቅረጽ የሚያስችለው መንገድ ይኸው እምነት ስለሆነ ነው። ይህ ነው ታዲያ ንዑስ ንቃተ ህሊናችሁ ፕሮግራም ያደረጋችሁትን መሰረት አድርጎ እቅዶቻችሁ በተግባር እውን ሆነው እንዲወጡ የሚያደርጋቸው። እምነትም ብዙውን ጊዜ ከአዎንታዊ ስሜቶች ጋር አብሮ እንደሚመጣ አጽንኦት ሰጥቶ ይገልጸዋል። የዚህን መርህ ዋና ዋና ገጽታዎች የተመለከትን እንደሆነ ደግሞ አንደኛው በራስ መተማመን። የእምነት ዋናው ነገር ግባችሁን ለማሳካት በምትችሉበት ችሎታ ላይ ያላችሁ ጽኑ እምነት ነው። ምንም እንኳን በርከት ያሉ መሰናክሎች ቢኖሩትም ራስን ማመን ጠንካራ፣ የማያወላዳና የጸና መሆን አለበት። በሁለተኛ ላይ የምናገኘው አዎንታዊ አስተሳሰብ። እምነት ከአዎንታዊ አስተሳሰብና አመለካከት ጋር የተሳሰረ ነው። ሂል አዎንታዊ አመለካከትን መጠበቅና አሉታዊ ሐሳቦችን ወይም ጥርጣሬዎችን እንዳልተፈጠሩ ቆጥሮ መዘንጋት ምን ያህል አስፈላጊ እንደሆነ ይናገራል። ሶስተኛ፣ ማረጋገጫና ራስን ማስተማር። ሂል ምኞታችሁን በንዑስ ንቃተ ህሊናችሁ ውስጥ ለማስረጽ ራሳችሁን ማስተማር እንደሚገባችሁ ይጠቁማል። ይህን ስንል እምነታችሁን ለማጠንከር በድግግሞሽ አዎንታዊ ማረጋገጫዎችን ለራሳችሁ ንገሩት። ማለትም አንድን ነገር ልትሰሩ አቅዳችሁ ስራውን በተግባር ከመጀመራችሁ በፊት ያን ስራ የመስራት ብቃቱ እንዳላችሁ በተደጋጋሚ ለራሳችሁ በመንገር እምነቱ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። እውን እንደሆነ አድርጎ በመቁጠር መስራት። የፈለጋችሁትን ግብ ቀድሞውኑ እንደተሳካ አድርጎ በመስራት በመጨረሻው ፍጻሜ ላይም ቀድሞ ያመናችሁበትን አይነት ተግባር ምድር ላይ አውርዱት ወይንም በገሃዱ ግለጹት። አሉታዊ ተጽዕኖዎችን ማስወገድ። አዎንታዊ አስተሳሰብን በተጎናጸፉ ሰዎች መከበብና እምነታችሁን ከሚሸረሽሩ ነገሮች መራቅ ማለትም አሉታዊ ተጽዕኖዎችን ማስወገድ እጅግ አስፈላጊው እንደሆነ ናፖሊዮን ሂል ይናገራል። እምነት በንቃት ማዳበርና ማሳደግ የሚችሉት ነገር ነው። አእምሯችን በተፈጥሮ ከተወለድንበት ጊዜ ጀምሮ ሲያድግ የመጣ ቢሆንም ነገር ግን በተደጋጋሚ ሆን ብለን በአዎንታዊ ሐሳቦችና ድርጊቶች እንድናዳብረው የሚያስችል ልዩ ተፈጥሮንም የተላበሰ ነው። ይህ የዳበረ እምነት ነው ታዲያ ግባችሁን እንድታሳኩ የሚገፋፋችሁ። ሶስተኛው መርህ ራስን መምከር ወይንም auto suggestion። ሶስተኛው መርህ ራስን መምከር ነው። ናፖሊዮን ሂል ራስን መምከር ንዑስ ንቃተ ህሊናን ለመቆጣጠር የሚያገለግል ቁልፍ መሳሪያ ነው በማለት ይገልጸዋል። ይህ ራስን በራስ ማነሳሳት ወይም ራስን በራስ hypnotize ማድረግ ሲሆን ይህም በተደጋጋሚ በምታስቧቸው ሐሳቦች፣ በምትናገሯቸው ቃላት ወይንም በምታደርጓቸው ተግባራት አማካኝነት ንዑስ ንቃተ ህሊናችሁን በመቀስቀስ መመሪያ መስጠት ነው። በአጭሩ ራስን መምከር ማለት በንዑስ ንቃተ ህሊናችሁ ላይ ምን ማስረጽ እንዳለባችሁ በንቃት መምረጥ ማለት ነው። ንዑስ ንቃተ ህሊናችሁ በንቃት የሚነገረውን ይቀበላል። ይህም በተራው ሐሳቦችን፣ ስሜቶችንና ድርጊቶችን የመቆጣጠር ኃይል አለው። ስለዚህ ስኬታችሁን ለማግኘት አእምሯችሁን በአዎንታዊ ግብ ተኮር በሆኑ ሐሳቦች መሙላት አለባችሁ እንደማለት ነው። Auto suggestion እንዴት ተግባራዊ ይሆናል? አንደኛ፣ conscious control of thought፣ ሐሳባችሁን መቆጣጠር። በአእምሯችሁ ውስጥ የሚገነቡትን ነገሮች በንቃት መምረጥ አለባችሁ። አሉታዊ ሐሳቦችን በማስወገድና ከምኞታችሁ ጋር በሚጣጣሙ አዎንታዊና ገንቢ ሐሳቦች ላይ አተኩሩ። ሁለተኛ፣ repetition ወይንም ተደጋጋሚነት። አዎንታዊ ሐሳቦቻችሁን፣ ማረጋገጫዎቻችሁንና የአእምሮ ምስሎቻችሁን መደጋገም። እነዚህን ሐሳቦች በንዑስ ንቃተ ህሊናችሁ ላይ ለመጫን ተደጋጋሚነት በጣም አስፈላጊው ነገር መሆኑን መረዳት አለባችሁ። ሶስተኛ ላይ የምናገኘው emotionalizing your thoughts፣ ሐሳባችሁን በስሜት ማጀብ። ንዑስ ንቃተ ህሊናችሁ ውስጥ መትከል በምትፈልጓቸው ሐሳቦች ላይ ስሜታዊነትን ማከል እጅግ በጣም አስፈላጊው እንደሆነ ይነገራል። የምትፈልጉትን ውጤት ቀደም ብላችሁ እንዳገኛችሁ በማሰብ አዎንታዊ ስሜቶችን አድምጧቸው፣ አስተውሏቸው። አራተኛ፣ visualizing your thoughts ወይንም ግባችሁን መመልከት። ለምትፈልጉት ግብ ግልጽ የሆነ የአእምሮ ምስል በመፍጠር አስቀድማችሁ ባለቤት እንደሆናችሁ ወይንም እንዳሳካችሁት አድርጋችሁ ራሳችሁን ተመልከቱ። ይህም ያለማችሁትን የቢዝነስ ሐሳብ በንዑስ ንቃተ ህሊናችሁ ላይ ለመቅረጽ ይረዳል። እውን እንደሆነ በመቁጠር መስራት። ወደ ስራ ስትገቡ ቀደም ብላችሁ እንዳሳካችሁት በመቁጠር መሆን አለበት። ይህ ነው እንግዲህ የምትፈልጉትን ውጤት በሚያሟላ መንገድ ማሰብ፣ እንደተፈጠረ መቁጠር ማለት ነው። ለግባችሁ ግልጽና አጭር የሆነ መግለጫ ፍጠሩለት። ይህንም ደጋግማችሁ ለራሳችሁ ንገሩት። ናፖሊዮን ሂል ራስን መምከር ንዑስ ንቃተ ህሊናችሁን ለራሳችሁ እንዲሰራ ለማድረግ ያስችላችኋል የሚል እምነት አለው። ምን እንደምታስቡና ምን ምን ሐሳቦችን እንደምትደግሙ በመቆጣጠር በመጨረሻም ድርጊታችሁን፣ ሁኔታዎቻችሁንና ዕጣ ፋንታችሁን መቆጣጠር ትችላላችሁ። ይህ ንቃተ ህሊናችሁንና ንዑስ ንቃተ ህሊናችሁን ለዓላማችሁ ተገዢ እንዲሆኑ በማድረግ ግቦቻችሁን ለማሳካትና ለማቀናጀት የሚያስችል ፍቱን መሳሪያ ነው።